አዳምና ሔዋን በገነት በአምላካቸው ፍጹም ጥበቃ በታላቅ ደስታና ሰላም ይኖሩ ነበር። አዳም አጋር ትሆነው ዘንድ ሔዋን ከተፈጠረችለትም ጊዜ አንስቶ በሙሉነት የተፈቀደለትን ፍሬ እየበላ ፈጣሪውን እያመሰገነ ይኖር ነበር። የእነዚህም ፍጡራን በሰላም መኖር ያልወደደው ሳጥናኤል ግን ተንኮል አሰበ። በእባብም አማካኝነት ሚስቱን በሚስቱም አዳምን አሳምኖ ሕግ ተሰርቶለት እንዳትበላ ተብሎ ከተከለከለው ዛፍ እንዲበላ አደረገ። በዛም ጊዜም የአምላካቸውን ትእዛዝ በመተላለፋቸው የጸጋ ልብሳቸው ተገፎ ወደ ምድር ተጣሉ። በምድርም አዳም በላቡ በወዙ እንዲበላ ተፈረደበት። ሔዋንንም በጸነስሽ ጊዜ ጭንቅሽን አበዛዋለሁ ብሎ ረገማት። አዳምም ተጸጽቶ አለቀሰ። አምላኩን እንደበደለ ተሰምቶት መሥዋዕትንም አቀረበ። ቸል የማይለው መሐሪ አምላክም የአዳምን ልመና ለመቀበል ልቡ ራራ። ከ5 ቀን ተኩል በኋላ ከልጅ ልጁ ተወልዶ እንደሚያድነው ቃል ገባለት። አዳምም ዘመኑን ሙሉ ተስፋ እያደረገ ኖረ። አብርሃም ይስሐቅን፣ ይስሐቅም ያዕቆብን እያለ ከ14ቱ ትውልድ መካከል ሄዶ ያዕቆብም መሲህ የተባለውን ኢየሱስን የወለደች የማርያምን ጠባቂ ዮሴፍን ወለደ። ማርያምም በመንፈስ ቅዱስ አብሳሪነት ተመርታ ጌታችን ኢየሱስን ጸነሰች። ጌታ በተወለደም ጊዜ ሕፃኑን ለማየት ከምሥራቅ በኮከብ ተመርተው የመጡ ነገሥታት ሰገዱለት፣ ስጦታም የእጅ መንሻም አቀረቡለት። ሄሮድስም እንዳይገድለው ከእናቱ ጋር ወደ ግብፅ ሸሽቶ ኖረ። ከግብፅም ተመልሶ በናዝሬት ከእናቱ ከቅድስት ድንግል ማርያም ጋር በጥቂት በጥቂቱ እንደ ሰው አደገ።
አዋጅ! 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 እነሆ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። አዋጅ! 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 እነሆ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ። ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ።
አዋጅ! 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 የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። አዋጅ! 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 የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ።
የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። አዋጅ! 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 የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። አዋጅ! አዋጅ! አዋጅ!
የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ።
አዋጅ! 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 የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። አዋጅ! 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 የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። አዋጅ! አዋጅ! አዋጅ!
የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ።
አዋጅ! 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 የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። አዋጅ! አዋጅ! አዋጅ!
አዋጅ! አዋጅ! አዋጅ! እነሆ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ።
ነቢዩ ኢሳይያስ በትንቢቱ የተናገረውን ቃል ለመፈጸም ከጌታ ዘንድ የተላከው ዮሐንስ ነው። ልብሱ ከግመል ጠጉር የተሠራ በወገቡም ጠፍር የሚታጠቅ ነው። ምግቡም አንበጣና የበረሃ ማር ነበር። በዚያን ጊዜ ከኢየሩሳሌም ከተማ፣ ከይሁዳ ክፍለ አገር፣ ከዮርዳኖስ ዙሪያ ሁሉ ሰዎች ወደ ዮሐንስ ይመጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ በዮሐንስ እጅ ይጠመቁ ነበር።
እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ንስሐ መግባታችሁን የሚያመለክት ሥራ ስሩ።
እኛ እኮ የአብርሃም ልጆች ነን።
የአብርሃም ልጆች፣ እኔ ደግሞ እንዲህ እላችኋለሁ፣ አትመኩ። እግዚአብሔር ከእነዚህ ድንጋዮች መሃል ለአብርሃም ልጆች ሊሰጠው ይችላል እላችኋለሁ።
እንዴት እንዲህ ይለናል? እሱ ማን ነው?
ዛፎች ሁላ ከስራቸው ተቆርጦ ለመጣል መጥረቢያ ተቃጥቶባቸዋል። ስለዚህ መልካም ፍሬ የማያፈራ ዛፍ ሁላ ተቆርጦ ወደ እሳት ይጣላል።
እንዴት እንደዚህ ሊሆን ይችላል? እንዴትስ እንደዚህ ይሆናል? ዛፍንስ ቆርጦ ወደ እሳት መጣል ማለት ምን ማለት ነው? እንዴት ተቆርጦ ወደ እሳት ይጣላል? ይህስ እንዴት ይሆናል?
እኔ ለንስሐ በውሃ አጠምቃችኋለሁ። ነገር ግን ከኔ ኋላ የሚመጣው በመንፈስ ቅዱስና በእሳት ያጠምቃችኋል።
በመንፈስ ቅዱስና በእሳት? ይህ ጥምቀት ከማን ነው?
እርሱ ከኔ እጅግ ይለያል። እኔ የእግሩን ጫማ እንኳን ለመሸከም አልገባ።
እንዴት ያለ ድንቅ ነው! እርሱ ማን ነው?
እርሱ ምርቱን ከገለባው የሚለይበት መንሻ አለው። ያጠራውንም እህል ከጎተራው ይከታል፣ ገለባውን ግን በማያልቅ እሳት ያቃጥለዋል።
በዚያን ጊዜ ይከተሉት የነበሩት ሁሉ የሚናገረው ግራ እየገባቸውና ውስጣቸው በርካታ ጥያቄ እየተመላለሰ ሳለ ኢየሱስ ሊጠመቅ ወደ ዮሐንስ ዘንድ ከገሊላ ወደ ዮርዳኖስ መጣ።
ጌታ ሆይ፣ ይህስ አይሆንም። እኔ ወደ አንተ እጅ መጥቼ በአንተ እጅ መጠመቅ ሲገባኝ እንዴት አንተ ወደ እኔ መጥተህ በእኔ እጅ ትጠመቃለህ?
አለውና ይከለክለው ጀመር። ኢየሱስ ግን የጽድቅን ነገር ሁሉ እንዲህ መፈጸም ስለሚገባን አሁንስ ተው፣ እንዲህ ይሁን ሲል መለሰለት። ዮሐንስም በነገሩ ተስማምቶ ኢየሱስን አጠመቀው። ኢየሱስም ተጠምቆ ከውሃው እንደወጣ ወዲያውኑ ሰማይ ተከፈተ። የእግዚአብሔርም መንፈስ በርግብ አምሳል ወርዶ በኢየሱስ ላይ ሲያርፍ አየ። በዚያን ጊዜም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ መጣ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ይህንን የጥምቀት በዓል ምዕመኗን ከአራቱም ማዕዘናት በማሰባሰብ በድምቀት ታከብረዋለች። በቤተ ክርስቲያናችን ሥርዓት ከመንፈስ ቅዱስ ልጅነትን የምናገኝበት ጥምቀት ወንድ ልጅ በ40 ቀኑ ሴት ልጅም በተወለደች በ80 ቀኗ የሚጠመቁት ጥምቀት ሲሆን ይህ የጌታችን ጥምቀትም ይህንን የሥላሴ ልጅነት የምናገኝበትን ሥርዓት የተማርንበት በዓል ነው። በዓሉን ስናከብር ጥምቀተ ባሕሩ በብፁዓን ሊቃነ ጳጳሳት ተጸልዮበትና ተባርኮ በየዓመቱ ስንረጨው በረከትና ፈውስ እናገኝበታለን እንጂ እኛ ኦርቶዶክሳውያን ልጅነትን በየዓመቱ አናገኝም። የሥላሴ ልጅነት ጥምቀት አንድ የሚከናወን ሥርዓትና የማይደገም ነው። እናም ሁሉም ኦርቶዶክሳዊ ቤተሰብ በተቀደሰው ጋብቻ ውስጥ ፍሬ ሲሰጠው በ40ና በ80 ቀን ቅድስት ቤተ ክርስቲያን ወስዶ ያስጠምቃል። የጌታ ጥምቀትንም ጥር 11 በጋራ በአደባባይ ታቦተ ሕጉን ተከትለን እናከብረዋለን።
የዓለምን በደል የሰውን ግፍ አይቶ 99ኙን መላእክቱን ትቶ ጽድቅን ለመፈጸም በደልን አጥፍቶ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የሰማዮች ሰማይ የማይችለው ንጉሥ ተወልዶ ሲጠመቅ እኛን ለመቀደስ ተራሮች ደንግጠው ዘለሉ እንደ ፈረስ። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ተጨነቀች ጠበባት መሬቱ ዮርዳኖስም ሸሸ አልቆመም ከፊቱ። እንደተናገረው ዳዊት በትንቢቱ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ልጁ በዮርዳኖስ ጽድቅን ሲመሰርት መጣ በደመና ሰማያዊው አባት እየመሰከረ የልጁን ጌትነት። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። ባህር ስትጨነቅ ሰማዩ ሲከፈት ደመናው ሲናገር ዓለም በዛሬው ቀን አየች ይህን ምስጢር። የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። እንደምናነበው በወንጌል ተጽፎ መንፈስ ቅዱስ ታየ በራሱ ላይ አርፎ፣ በርግብ ምሳሌነት ክንፉን አሰይፎ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ።